ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን።
ኢየሱስ የዘላለም ሕይወት ነው። አሜን ሃሌሉያ። እና ጌታ ኢየሱስ ለክብር ነው አላት እንጂ ለሞት አይደለም። ኢየሱስ ያለው እውነት ነው። አሜን ሃሌሉያ። እሱ ሕይወት ስለሆነ። ኢየሱስም ማርታንና እህቷንም አልዓዛርንም ይወድ ነበር ይለናል። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ ይላል። ስንት ቀን ዋለ? 2 ቀን ዋለ። እንግዲህ ምን ያክል እምነታቸው እንደሚፈተን ኢየሱስ ይመጣ ይሆን? ከኢየሱስ መልእክት ይኖር ይሆን? በኋላ አንድ ንግግር የሚናገሩ ይመስላል አይደል? መጥተህ ቢሆን ኖሮ፣ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ምን አይል ነበር? አይሞትም ነበር ይሉታል። ስለዚህ which means ቀድመው እያወሩት ነው፣ እየተነጋገሩ ነበር ማለት ነው። ማርታም ማርያምም አንድ አይነት ነገር ነው የተናገሩት። ኢየሱስ ቢኖር ኖሮ፣ ኢየሱስ ይመጣ ይሆን ይመጣ ይሆን ይጠብቃል። 2 ቀን ኢየሱስ ቆየ። ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ከ2 ቀን በኋላ አልዓዛር ሞተ። Already ሞቷል አልዓዛር። አሁን እንሂድ አላቸው። የእኛ ጌታ ነገር ሲያልቅ ነው የሚጀምረው። አሜን ሃሌሉያ። አበቃ በተባለበት ነገር ላይ ኢየሱስ ይመጣል። አሜን። እኔ የሚመስለኝ ለምን መሰላችሁ? እና ትንሽ የምናስቸግር ይመስለኝ እና በቃ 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 አልችልም ብለህ በቃ ከዚህ በኋላ አይሆንም በሰው በእኔ ነገር ብለህ ስትጥለው እሱ ይጀምረዋል። አሜን። ያለበለዚያማ ታስቸግራለህ። ቆይ እንደዚህ እናድርገው ትላለህ። ቆይ ውሃ እንስጠው ምናምን፣ ቆይ ትንሽ እንትን ይበል። ለጌታ የፈውስ ስርዓትን ልታሳየው ልትሞክር ትችላለህ። እና ሞተ። ከሞተ በኋላ በቃ አለቀ። ወስደው በማግስቱ ምናምን መቃብር ውስጥ ነው። እና ኢየሱስ ክርስቶስ ለክብር ነው አይሞትም ብሏል። ግን አልዓዛር ምን ሆነ? ሞተ። ኢየሱስ ካለ የሞተው ይነሳል ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሞቶ አይቀርም ማለት ነው። ቆሞ አይቀርም ማለት ነው። ውጊያ ሰልፍ ቢኖር ይሄዳል ማለት ነው። ሰብረህ ትሄዳለህ ማለት ነው። ኢየሱስ ጌታ ነው።
አሜን።
እስቲ በደንብ አሜን።
አሜን።
እና ኢየሱስ 2 ቀን ዋለ ይላል። ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞ ወደዚያ ትሄዳለህን አሉት። ሊገድሉህ ጠላቶችህ እየፈለጉ ነው፣ እንዴት ወደ ይሁዳ እንሂድ ትለናለህ? ሲሉት እንደዚህ አላቸው። ደቀ መዛሙርቱ እንደዚህ ሲሉት ኢየሱስ መልሶ ቀኑ 12 ሰዓት አይደለምን አላቸው። ሰዓቱ 12 ሰዓት ነበር ማለት ነው። በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም።
በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ጌታ ኢየሱስ ስለ ራሱ ነው የሚነግራቸው። ብርሃኑ እኔ ነኝ፣ የዓለም ብርሃን እኔ ነኝ። ስለዚህ በእኔ ብትመላለሱ ምን አትሉ? አትሰናከሉ። ኢየሱስ አያሰናክልም። ሃሌሉያ። ጨለማውን ይገርዳል፣ ይጠርጋል፣ እንቅፋቱን ይጠርጋል። ሃሌሉያ። መንገድን ይጠርጋል። መንገድ ይሆናል። መንገድ ነኝ ያለ ጌታ፣ እውነት ነኝ ያለ ጌታ፣ ሕይወት ነኝ ያለ ጌታ ሕያው ነው። ሃሌሉያ። ኢየሱስ ሕይወት ነው ወገኖች። ኢየሱስ ሕይወት፣ ኢየሱስ ሕይወት ነው። ሃሌሉያ። ይህን ሕይወት ነው የተካፈልነው። ከዛ ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። ወዳጃችን አልዓዛር ምን ብሏል? ተኝቷል። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። አልገባቸውም። ስለዚህ ኢየሱስ ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። የጌታ ነገር እኮ አንዳንዴ አይገባም፣ እግዚአብሔር ማስተዋል ካልሰጠ። አሜን። የሞተውን ተኝቷል ይላል፣ የጠፋውን አለ ይላል፣ የለም አለቀ ያልከውን ሙሉ ነው ይላል። በቃ ዝም በል ካለ እሱ አዋቂ ነው። አሜን አሜን። ላለ ይሁንለት፣ ለሚያምን ይሁንለት። አሜን። እግዚአብሔር አዋቂ ነው። እስቲ ጌታ አዋቂ ነው በሉ። አሜን። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑብኝ በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ይገርማል። ጌታን ደስ ካሰኙ ስራ አለ ማለት ነው። አሜን። ለዚህ እኮ ነው ልዩ ልዩ ፈተና ሲደርስባችሁ ምን ይበላችኋል? ደስ ይበላችሁ። ለምን? ክብር ልታይ ነው። ትዕግስት ሊጨመርልህ ነው። ጸጋ ሊጨመርልህ ነው። ቅባት ሊጨመርልህ ነው። አሜን። ሰልፍ ሲበዛ፣ በጽድቅ መንገድ ላይ ሆነ ውጊያ ሲበዛ ልታድግ ነው። በጠላቶች ላይ ልትሾም ነው። ልትቀባ ነው። ሃሌሉያ! ኢየሱስ ያድናል። አሜን። Of course ስልጣን ተሰጥቶናል በጠላት ላይ ሁሉ ላይ። ነገር ግን እምነታችን ያድጋል ዕለት ዕለት። አሜን። ተጽዕኗችን ይጨምራል። በጎ ተጽዕኗችን ዕለት ዕለት። አሜን። እንበረታለን ዕለት ዕለት። ክብር ለኢየሱስ ይሁን። እና በዛ ባለመኖሬ ደስ ብሎኛል አላቸው። ኢየሱስ ደስ አለው። ሃሌሉያ። ዛሬ በችግር ላይ ትደሰታለህ፣ ትስቃለህ። የእግዚአብሔር ክብር ሊገለጥ ነው። የእግዚአብሔር ክብር ላይ ነው ብለህ ሃሌሉያ ትላለህ። ሃሌሉያ። እንደነ ጳውሎስ በእስር ቤት እልል እያሉ ጌታን ያመሰግኑ፣ በምስጋና ጌታን ያከብሩት እንደነበረ በዝማሬ በችግር ላይ እልል ትላለህ። እግዚአብሔር ክብር ይገለጥበታል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ እንዲህ አላቸው፣ ነገር ሁሉ ለበጎ ነው። እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምንድን ነው? አልሰማሁም። በደምብ ጩኹና ለበጎ ነው በል እስቲ። ለበጎ ይደረግልኛል በል እስቲ። ለበጎ ይለወጥልኛል በል እስቲ። ለእኔ በል፣ እግዚአብሔር ለምወደው እንደ ሐሳቡ ለተጠራሁት ነገር ሁሉ ለበጎ ይደረግልኛል። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ አለ። እስቲ ኢየሱስ አለ።
ኢየሱስ አለ።
እሱ ካለ ህይወት አለ፣ ትንሣኤ አለ። ጠላት አይችልም። ኢየሱስ ባለበት ጠላት መቆም አይችልም። ጠላት መስራት አይችልም። ክብር ለኢየሱስ ይሁን። እስቲ ኢየሱስ አለ በሉ። አሜን። ሃሌሉያ። ና እንሂድ አላቸው። ከዛ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ ይላል። ቶማስ ሁሉን ነገር ተመራምሮ ነው። ቶማሶች ኢየሱስ አለ። በቃ እንሂድና እንግዲህ እንሙት፣ ምን ይደረግ እንሂድ ብሏል። አብረን ሄደን ምን እንሙት። ኧረ ኢየሱስ አለ። ኢየሱስ እያለ ሞት የለም። ብትሞትም ወደ ተሻለው ክብር ነው፣ ወደ ዘላለሙ ክብር ነው። ሞት ይሄኛው የስጋ መሸኘት መሸጋገሪያ ነው። ስጋው ደግሞ ይከተላል ጌታ ሲመጣ። አሜን ሃሌሉያ። የከበረ ሆኖ ማለት ነው። እና ኢየሱስ በመጣ ጊዜ በመቃብር እስከ አሁን 4 ቀን ሆኖ ታገኘው። ስንት ቀን ቆየ? አልዓዛር 4 ቀን በመቃብር። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች፣ 2 ማይል አካባቢ ማለት ነው። ከይሁዳም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። እንግዲህ ማጽናናት እንደ አይሁድ ባህል ነው፣ እኛም ባህል አይደለም። የሚያጽናኑ ሰዎች ለቅሶ ቤት አሉ አይደለም? እና የሚያጽናኑ ሰዎች ልክ እንደዛሬው እንደኛ ማለት ነው ሊያጽናኗቸው፣ አይሁዳውያን ደግሞ በጣም ለቅሶ serious ነው። ስለዚህ ሰዎችን ማጽናናት ወጋቸው ነው፣ ባህላቸው። ሊያጽናኗቸው አብሯቸው ነበሩ እና ሊያጽናኗቸው በዛ ነበሩ። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። እኔ ለቅሶ ቤት በጣም ሁልጊዜ የሚከብደኝ ነገር በጌታ ያልሆነ ሰው ሲሞት ምን ብዬ እንደማጽናና፣ ምን ብዬ እንደምናገር ግራ ይገባኛል። በጌታ ሆኖ እኮ የሞተ ሰው ሞተ አይባልም፣ አንቀላፋ ነው የሚባለው። አንቀላፋ ነው የሚባለው። ወደ ጌታ ሄደ ነው የሚባለው። ምክንያቱም የተሻለ ነው። ወደ ተሻለ ቦታ ሄደ፣ ወደ እረፍቱ ሄደ ነው የሚባለው። በጌታ ያልሆነ ግን ምን ብለን እንደምናጽናና ግራ ይገባል። ስለዚህ በኢየሱስ ማመን፣ ይህንን ጌታ ሕይወት ማድረግ አስፈላጊ ነው። አሜን። ለዘላለም እንዳናፍር፣ ለዘላለም እንዳንጣል ኢየሱስን ሕይወት እናድርግ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ በዚህ ላላችሁ ብቻ ሳይሆን፣ በዚህ ጉባኤ ላላችሁ ብቻ ሳይሆን በሚዲያም ለሚያዩ ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ የዘላለም እረፍት ነው። ከዘላለም ሞት መውጫው ብቸኛው መንገድ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ነው። ሃሌሉያ። ከዛ ኢየሱስ መጣ ተባለች። ማርታም ኢየሱስን ጌታ ልትገናኘው ሄደች። ማርታም ኢየሱስ ጌታ ሆይ፣ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁንም ከእግዚአብሔር የምትለምነው ሁሉ እግዚአብሔር ቢሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል። እሰይ ነው። ሞተ ስትል ኢየሱስ ይነሳል። አለቀ ስትል ይቀጥላል። ዛሬ ግን አንድ ነገር መንፈስ ቅዱስ ሹክ ብሎኛል። ሃሌሉያ፣ ክብር ለኢየሱስ ይሁን። ያለቀ ነገር እንደገና ይቀጥላል። የሞተ ነገር ይነሳል። ተስፋ የቆረጥክበት ነገር ይቀጥላል። አቃተኝ በቃ ብለህ ተስፋ በቆረጥክበት ነገር ላይ ጌታ ይመጣል። ሃሌሉያ፣ ክብር ለኢየሱስ ይሁን። ምክንያቱም ጌታ ተናግሮኛል። ለሚያምን ደግሞ ሁሉ ስንቱ አሜን። አመንኩ ስለዚህም ተናገርኩ ተብሎ ጽፏል። አሜን። ስለዚህ ይሰራልናል ቃሉ። አሜን። እስቲ ይሰራልናል በሉ። እንደ ጽዮን ከተማም ይሰራልናል። ሃሌሉያ፣ ክብር ለኢየሱስ ይሁን። ቃሉ ይሰራልናል። ለሚያምን ሁሉ እግዚአብሔር የሰውን ፊት አይቶ አያዳላም። ጥቁር ሆንክ፣ ቻይናዊ ሆንክ፣ ጃፓናዊ ሆንክ፣ ሰሜን ተወለድክ፣ ደቡብ፣ ምስራቅ፣ ምዕራብ፣ መሀል ከተማ፣ ኢየሱስ የዘላለም ሕይወት። የጌታ fail አያደርግም፣ ይሰራል ቃሉ። አሜን። ክብር ለኢየሱስ ይሁን። ወንድምሽ ይነሳል ሲላት ማርታ ቶሎ፣ ፈሪሳውያንም ያምናሉ። አዎ ጌታ ሆይ፣ በትንሣኤ ቀን በመጨረሻው ምናምን ሊነሳ ምናምን አለው። አንዳንድ ሰው በጣም ይገርማል። ከትንሣኤውና ከሕይወት ጋር ነው የምታወራው፣ ግን ልታብራራለት ትሞክራለች። አዎ ሊነሳ አውቃለሁ። ኧረ ተውለት፣ ጉዳይን ተይለት፣ አታብራሪ። ኢየሱስ ሕይወት ነው። ሁሉን ያውቃል እሱ። አሜን። በቃ ተውለት፣ አታብራራ። በትንሣኤ ቀን ምናምን ብላ ማብራራት ጀመረች። አዎ ይነሳል፣ አምናለሁ።
ምናምን አለች። በመጨረሻው ቀን ሊነሳ አውቃለሁ ምናምን። ጌታ ትንሣኤና ሕይወት እኔ ነኝ አላት። አሜን። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነውም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽ ሲላት፣ አዎ ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ አለች። አሁን የእምነት መንገድ ጀመረች። አምናለሁ። ይህንም ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለች። ኢየሱስም መምህሩ ነበር፣ ራባይ። ኢየሱስ ራባይነት ግን ለየት ይላል። አሜን። በዘመኑ የነበሩ መምህራን ሴቶችን አያስተምሩም፣ ሴቶችን አያቀርቡም። በዘመኑ የነበሩ መምህራን ሰው ወደ እነሱ ይሄዳል እንጂ እነሱ ወደ ሰው አይሄዱም። የእኛ መምህር ግን ኢየሱስ፣ ሃሌሉያ፣ በኃጢአት ቆሽሸን ሞተን ባለንበት እኛ ሊፈልግ መጣ። አሜን። እሱ ጠራን፣ እኛ አይደለም ፈልገን ነው የሄድነው። እሱ ፈልጎን መጣ። እሱ አገኘን። አሜን። ሃሌሉያ። ህይወት ሆነን። ሃሌሉያ። ስለዚህ ዛሬ መንገድ ላይ ተሆነን። አሜን። ኢየሱስ ህይወት ነዋ፣ ትንሣኤ ነዋ። ክብር ለኢየሱስ ይሁን። እና ማርያም በሰማች ጊዜ ፈጥና ወደ ኢየሱስ መጣች። ኢየሱስም ማርታ በተቀበለችበት ስፍራ ላይ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበር ይላል። ሲያጽናኗት ከእርሷም ጋር በቤት የነበሩ አይሁድ ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ወደ ጉዞ ወደ መቃብር ቦታ መስሏቸዋል። አሁን ጉዞ ወደ ሌላ ነው። አሜን። ክብር ለኢየሱስ ይሁን። አካሄዳችን ተቀይሯል። እስቲ አካሄዴ ተቀይሯል በለኝ። ምልልሴ ተቀይሯል በል እስቲ። ሩጫዬ ተቀይሯል በል እስቲ። ሃሌሉያ። ፍላጎቴ ተቀይሯል በለኝ እስቲ። ኢየሱስ ያድናል። ማን ሆኗል? ኢየሱስ ሆኗል። አሜን። ወደ ኢየሱስ ሩጫ። ከዛ ኢየሱስ ወዳለበት ስፍራ መጥታ ባየችው ጊዜ በእግሩ ላይ ወደቀች። ወድቃ ጌታ ሆይ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡ አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። እነርሱ ጌታ ሆይ መጥተህ እይ አሉት። በቃ የሞተብን ነገር እኮ ተንበርክከን ጌታ ሆይ መጥተህ እይ ማለት ነው። ይህን ቃል ይዘህ መጥተህ እይ። አሜን። ቃል ነዋ፣ ይሰራል። ቃሉን ላከ ፈወሳቸው። አሜን። እስቲ ይሰራልኛል በለኝ፣ ይሰራልናል በለኝ። ሃሌሉያ። ይሰራል ቃሉ። ከእነርሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበር። ኢየሱስም እንባውን አፈሰሰ ይላል። በሰው ችግር የማይስቅ፣ በሰው ሐዘን የማያሾፍ፣ የሰው መከራ የማያስደስተው፣ የሰው ስቃይ ግድ የሚለው ጌታ አለቀሰ። ሐዘናቸውን ተካፈለ። ሮሜ ምዕራፍ 12 ላይ ከሚያዝኑ ጋር ምን አድርጎ ነው የሚለው? ደስ ከሚላቸው ጋር ደስ። ይህ ጌታ ሐዘናቸውን ተካፈለ። ሐዘንህን ይካፈላል። ሐዘንሽን ይካፈላል። ችግርሽን ይካፈላል። ሃሌሉያ! ኢየሱስ እንደ ሰው አይደለም፣ አይደለም። እንኳንም የሱ ሆነ። አሜን። ዋስትናችን እሱ ነው። ዋርካችን እሱ ነው። ሃሌሉያ! በዚህ የዘላለም ግንድ ላይ ተተክለናል። አሜን። ሕይወት ሆኖናል። አሜን። የሚነቅለን የለም። ኢየሱስ ሕይወታችን። አሜን። እሱ ጠበቃችን ነው። በአብ ዘንድ ስለኛ የሚማልድ ዋስትናችን ነው። ጠላትን ክፉን የሚመታልን አለታችን ነው፣ ሰይፋችን ነው። አሜን። ክብር ለኢየሱስ ይሁን። ዋስትናችን ነው። አሜን። እረኛችን ነው። አሜን። በደንብ አሜን በሉኝ። እና ኢየሱስ በራሱ አዝኖ ይላል።
አሁን እኮ ታሪክ ሊቀየር ነው። አሜን። ከዛ ወደ መቃብሩ መጣ። እርሱም በዋሻ ነበር፣ ድንጋዩም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ። ድንጋዩ ምን አድርጉ? ድንጋዩ ምን አድርጉ? አልሰማውም በደንብ። ድንጋዩ ምን አድርጉ? አንሱ። ስለዚህ እኛ የምናነሳው ነገር አለ ማለት ነው። የእኛም ድርሻ አለ ማለት ነው። አሜን ሃሌሉያ። ከኢየሱስ ጋር ነው የምንሰራው ማለት ነው። አሜን። የሚልን እየሰማ መታዘዝ ይጠበቅብሃል። እውነትን መያዝ ይጠበቅብሃል። ቃሉን መያዝ ይጠበቅብሃል። ምስጋናን መያዝ ይጠበቅብሃል። ጽድቅን መያዝ ይጠበቅብሃል። አሜን። ክብር ለኢየሱስ ይሁን። እሱ አንሳ የሚልህን ታነሳለህ፣ ጣል የሚልህን ትጥላለህ። አሜን። ክብር ለኢየሱስ ይሁን። ድንጋዩን አንሱ አለ። የሞተው እህት ማርታ መጣ ወደ ጌታ። ጌታ ሆይ፣ ከሞተ 4 ቀን ሆኖታልና አሁን ይሸታል አለች። ምን ይላል? ይሸታል። ብዙ የመጽሐፍ ቅዱስ አጥኚዎች ወይም ደግሞ commentators እንደዚህ ይላሉ። በአይሁድ ባህል ነፍስ 3 ቀን በስጋ ዙሪያ ትኖራለች። ስለዚህ 3 ቀን በስጋ ዙሪያ ትኖር፣ ከዛ በኋላ ከ3 ቀን በኋላ ትሄዳለች ብለው ነው የሚያምኑት። ስለዚህ 4 ቀን አለፈ ማለት ሰውየው በምንም ተአምር ሊነሳም እንደገና ህይወት ሊያንሰራራ አይችልም። በቃ አለቀ፣ አከተመ ብለው ነው የሚያስቡት። ስለዚህ ይሸትሃል አለች። ኢየሱስ እንደዚህ አላት፣ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? እስቲ አምናለሁ በለኝ። አምናለሁ በሉኝ። ሃሌሉያ። ድንጋዩን አንሱ። ኢየሱስ ሩሩ ነው። አሜን። የእሷ አለማመን ጥሎ አላስኬደም። አሁን እንደገና እድል ሰጣት፣ አስተማራት። ድንጋዩን አንሱት አላቸው። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኝ አመሰግንሃለሁ፣ ሁልጊዜ እንድትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙ ሕዝብ ተናገርኩ አለ። ይህም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር ይላል። ሙሉ በሙሉ በጨርቅ ተጠምጥሟል። ሬሳ ነው። ግን ኢየሱስ ሲጠራው ምናልባት ቀስ እያለ ወጣ። ኢየሱስ እንኳን በሕይወት ያለ የሞተ ይሰማል። አሜን። አይደለም በሕይወት ያለን ነገር የሌለን ነገር እንደገና ማምጣት ይችላል። የእኛ ጌታ ብርቱ ነው። በደንብ አሜን በለኝ። ለጌታ ክብር እናምጣ። ሃሌሉያ። ክብር ይግባው፣ ክብር ይሁንለት። ሃሌሉያ። ኢየሱስ ጌታ ነው። አልዓዛር እንደገና በሕይወት ተመለሰ። አልዓዛር ከሞት ተነሳ። ዛሬም ለሞተው ነገር፣ ተስፋ ለቆረጥክብን ነገር ኢየሱስ ሕይወት ነው። አሜን። የዘላለም ሕይወት ሕይወት ነው። ከኃጢአት የሚያድን ሕይወት፣ ከሰይጣን ከዲያብሎስ የሚያድን ሕይወት፣ ከፍርሃት የሚያድን ሕይወት፣ ከሞት የሚያድን ሕይወት ነው። ያውም የዘላለም ሕይወት። አሜን። ኢየሱስ ፍቱት፣ ይሂድ ተውት አላቸው። ምን አልኩት? ፍቱት ተውት። የታሰረ ነገራችሁ በኢየሱስ ስም የተለቀቀ ይሁን። የተለቀቀ ይሁን። በኢየሱስ ስም የተለቀቀ ይሁን። የጽዮን ከተማ ነገር የተለቀቀ ይሁን። የእናንተ ነገር የተለቀቀ ይሁን። በሚዲያ ለምታዩ የታሰረ ነገራችሁ፣ የተለቀቀ ይሆን። የቆመ ነገራችሁ እንደገና መቀጠል ይጀምር። የሞተ ነገራችሁ በሕይወት አግኙት። በኢየሱስ ስም ሰላም ይሆን። ኢየሱስ የሰላም አለቃ ነው። የሕይወት ራስ ነው። ስለዚህ ወደ ማርያም ካመጡት ኢየሱስም ያደረገውን ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎቹ በእርሱ አመኑ። ከእነርሱ አንዳንዶቹ ግን ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው። እንግዲህ ካህናት አለቆችና ፈሪሳውያን ሸንጎ ተሰበሰቡና ምን እናደርግ፣ ይህ ሰው ብዙ ምልክት ያደርጋል። የሚገርም ሰው ላለማመን ከጨከነ ምንም ነገር አይመልስም። የሞተ ሰው ሲነሳ እያዩ እንዴት ኢየሱስ እንደሚገሉት ይማከሩ። ዓይን ከታወረ ከባድ ሰማችሁ። ዓይናችንን ስላበራ ስለገባን ነው ኢየሱስ አይቀልብንም። አሜን። የረዳን ይባረክ፣ ያገዘን ይባረክ። ዛሬም ኢየሱስ ታምራት ያደርጋል። ዛሬም በእኛ ሕይወት ኢየሱስ አዲስ ነገርን ያደርጋል። ክብር ለኢየሱስ። የቆመ ነገር ይቀጥላል። ተስፋ የቆረጥክበት ነገር እንደገና ይለመልማል። አሜን። አይሆንም፣ አለቀ፣ አበቃ ያልከው ነገር ላይ ጌታ ኢየሱስ ዛሬ ይመጣል። ሃሌሉያ! ክብር ለኢየሱስ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠህ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።